ጉድ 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 ጉድ! ቱቱቱቱቱቱ! አቤት የማይሰማ ጉድ የለም እኮ፣ አቤት አቤት አቤት። ቆይ ሰላምታዬን ላስቀድም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ እንደተለመደ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ቤተሰብ ግፉ ግፉ ግፉ፣ share እያደረጋችሁ please። 10,000 ልንገባ ነው። በዚህ ወር 10,000 ብንገባ ደስ ይለኛል። በጣም ጥቂት ሰው ነው የቀረን፣ ጥቂት የሚባል ማለት ነው። እና ዩቲዩበሮች share በማድረግ ተመልካቾችን በየቴሌግራም፣ በኢንስታግራም፣ በኢሞ ባላችሁ ነገር በተለይ ቲክቶክ ላይ የምትሳተፉ ልጆች ብታስተዋውቁልኝ ደስ ይለኛል። 10,000 ብንገባ ቤተሰባችን ቢሰፋ ደስ ይለኛል ማለት ነው። ዛሬ እንግዲህ ቡና ቁርስ የሌለው ፍትፈታዬን ይዤላችሁ የመጣሁትኝ። በቅድሚያ ግን እንኳን ለኦርቶዶክሳውያን በሙሉ በመላው ዓለም የምትገኙ ለከተራ በዓል በሰላም አደረሳችሁ ብዬ እጀምራለሁ ማለት ነው። እንግዲህ እዚህ ጋር እንደምታያቸው ሁለት ለግላጋ ወጣቶች ጆንና ብሩኬ ማለት ነው። የማያውቃቸው የለም ብዬ አስባለሁኝ። ጆን ያው የሚታወቀው ብዙ ጊዜ በአስታራቂ ፕሮግራም ነው። የትንሽ ትልቅ ነው እድሜው ትንሽ ግን የሚሰራቸው ስራዎች በጣም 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 ትልቅ ነገር ነው እና ልናበረታታው ልናግዘው የሚገባው ወጣት ነው። ዩቱብ ቻናሉ ጆን 27ን subscribe አድርጉት። እንዲሁም ደግሞ የሀይሚ ሸበላ ለግላጋው ወጣት ብሩኬ ቡራ ቡቡ፣ አቤት የስም ብዛት! እንዲሁም የጨረቃ family ማለት እንግዲህ ትናንትና game በቲክቶክ አድርገው ነበረ ማለት ነው። ሁላችንም እንግዲህ እንደተመለከትነው game ኡ በድል በጨረቃ family ዎች ተጠናቋል። በሚያሳዝን ሁኔታ ግን እኔ አልተገኘሁም ማለት ነው። የተገኘሁት game ኡ ካለቀ በኋላ ነው። ያው ታውቃላችሁ እንግዲህ የመዳም ቅመም መሆን ከባድ ነው። ነገሮች ሳይመቻቹልኝ ቀሩና ካለቀ በኋላ ደረስኩኝ። ያው አለቀስኩ። ምንም ማድረግ አልችልም። ግን ድሉ በድል ስለተጠናቀቀ ደስ ብሎኛል። ነገር ግን አሁን ላይ እየተሰሙ ያሉ አንዳንድ ዜናዎች አሉና በየቲክቶኩ ዞር ዞር ስል የተሰሙኝ ነገሮች ወደ እናንተ ይዤ የመጣሁኝ ማለት ነው። የመጀመሪያው game ኡን ያሸነፉት በገንዘብ ገዝተው ነው የሚባል ነገር ይወራል። ሁለተኛው ደግሞ ለምንድን ነው ለጆን መጨረሻ ላይስ ቢሆን አንድ አንበሳ እንኳን ያልወረደለት? ይቅርታ ተብሎ በቃ ያው ቢያንስ በመሸነፉ ይቅርታ ይዞ በርታ ብሎ አንበሳ ሊወርድለት ይገባ ነበር እያሉ እንግዲህ በቲክቶክ ዛሬ ከጠዋቱ ዞር ዞር ሲያደርጉት አይቻለሁኝ። እና ትንሽ ሀሳብ ልበል ብዬ ነው። በቅድሚያ በገንዘብ ተገዛ የሚባለውን ነገር እኔ አላምንበትም። ምክንያቱም የጨረቃ family ዎች ይለያሉና እንኳን ይችንና ምንም ማድረግ ይችላሉ፣ እንችላለን። Tap copy link በማድረግ gift በመስጠት ማንም አያክለንም። እኛ የጨረቃ family ዎች ማለት ነው። ባለን ነገር ነው በቃ እንትን የምንለው ዞሮ ማለት ነው። ስለዚህ የጨረቃ family ዎች እንኳን ይህንን ምንም ማድረግ ይችላሉ ማለት ነው። ከዚህ ሀሜታችሁ ብትወጡ ሰው ሁሌ ባሸነፈ ቁጥር የሆነ ስም መሰጠት አለበት ብዬ ስለማላምን ነው ማለት ነው። በመሀል ላስታውሳችሁ፣ like፣ share፣ subscribe አድርጉ ቤተሰብ። ሁለተኛው ደግሞ በጣም ጦርነት ያስነሳው እኔ ዩቲዩብ ማለት record አያደርግልኝም ስልኬና አድርጌ ወደዚህ አምጥቼ ባሰማችሁ ደስ ይለኝ ነበረና ቲክቶክ ላይ ድንገት ጠዋት ስገባ follower ኤም አይደለም አይደለችም የቤቷ ባለቤት፣ በጣም ይተራመሳሉ፣ ይንጫጫሉ ማለት ነው። እስኪ ቆይ ያው ታውቃላችሁ እኛ አበሾች ወሬ እንወድ የለ፣ ጎራ አልኩላችኋ። እስቲ ምንድን ነው ጆሮ ጣል ላርግ እንደው እስቲ ምንድን ነው ያለው? እኔ ቅመሙን ጨመር ጨመር አድርጌበት ወደ ዩቲዩብ ወስዷለሁ አልኩላችሁና እኔ ወሬኛው እህታችሁ ግብት ቤት ውስጥ እገባላችኋለሁ። አንድ group ሆኖ ለሁለት ተከፍለዋል ማለት ነው። በቃ ማለት አንደኛው part የጆንን game ደጋፊ ነው፣ ሁለተኛው ደግሞ የብሩኬን ደጋፊ ነው። በነገራችን ላይ ሁለቱንም በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ምርጥ ታዳጊ ወጣቶች፣ አስተማሪ ነገር ያላቸው፣ ትህትና ያላቸው፣ በተለይ ለሴት ልጅ ለሰው ልጅ ክብር ያላቸው ልጆች በመሆናቸው በጣም ለሁለቱም ልዩ ፍቅር አለኝ። እነ ብሩኬ ስላሸነፉ ጨረቃ family ዎች ስላሸነፉ ደግሞ ደስ ብሎኛል። ብሩኬም ጆንም ቢያሸንፍ ደስ ነው የሚለኝ እኔ፣ ምክንያቱም በቃ ጥሩ ነገር አላቸው ሁለቱም። የሆነ የምታደንቁት አንድ part መብለጥ ያለበት ይኖራል አይደል? እንደዛ ሆኖ እንግዲህ አሸንፈዋል ማለት ነው። እና መጨረሻ ላይ ግን ይህ የዚህ ቲክቶክ ላይ ሲያከራክራቸው የነበረው ነገር ቢኖር አንደኛዋ ልጅ ምን አለች? ሁለቱም እንግዲህ አንድ ደጋፊዎች ናቸው ብያችኋለሁ። ለጆን መጨረሻ ላይ አንድ አንበሳ እንኳን ይቅርታ ተብሎ መውረድ ነበረበት። እሱም እኮ ጥሩ ልጅ ነው፣ ብዙ ጥሩ ነገሮችን ይሰራል ስትል ሀሳብ ሰጠች ማለት ነው። ከዛ ደግሞ ሁለተኛዋ ምን አለች? አንቺ ምን ስለሆንሽ ነው ጨረቃ family ዎች ደጋፊ ሆነሽ ለሱ አንበሳ ይውረድለት የምትዩ ብላ ተነሳች። አንዳንድ ጊዜ እኛ ሰዎች ነገሮችን ለምን በቅንና በመልካም ጎን እንደማናስብ አላቅም። ሁልጊዜ ነገሮችን በጠማማው ነው የምናስባቸው፣ በጠማማው ነው የምንተረጉማቸው፣ ወይም ደግሞ እኛ በተሰማ ልክ ነው የምንተረጉማቸው። ለእኔ እንግዲህ አሁን እዚህ ጋር ስገባ ጥፋተኛዋ ማናት? ለምን ይሰጠዋል ብላ እየተከራከረች ያለችው ልጅ ናት። እኔ ያችኛዋ ላይ ምንም ቅሬታ የለኝም። እንደነገርኳችሁ መደገፍ መብታቸው ነው ሁለቱንም፣ ልክ እንደኔ ማለት ነው። እኔ እወዳችኋለሁ፣ ሁለቱንም አከብራችኋለሁ። ከዛ ደግሞ ጨረቃ family ዎች በማሸነፋቸው ደግሞ ደስ ብሎኛል። ጆንም ቢያሸንፍ ደስተኛ ነኝ፣ አልከፋበትም። ገባችሁ? ለምን ሁለቱንም እወዳቸዋለሁ። ሁለቱም ጥሩ ስራ አላቸው። እናንተ እኮ ከአንዱ አንዱ የምታበላለጡት እኮ መጥፎ ነገር ስታዩበት ነው አደለ? ያየንባቸው ነገር እስከሌለ ድረስ እንደ ማንኛውም ሰው እንወዳቸዋለን። ግን መጨረሻ ላይ ለጆን አንድ አንበሳ ቢሰጠው ክፋቱ ምንድን ነው? የሚፈልግ ሰው ቢሰጠው። ይቺ ልጅ ሀሳብ ነው ያቀረበች፣ መሰጠት ነበረበት። እሱም እኮ ጥሩ ልጅ ነው ነው ያለችው። ግን ይሄን ምንድን ነው ያደረጉት? ወደ በቃ አንቺ የእነሱ ደጋፊ አይደለሽም ስትዋሽ ነው ለካ አይነት ስሜት ነው ያመጡት ማለት ነው። እኔ ይሄን አልስማማበትም። ጠማማ ሀሳብ፣ ጠማማ ልብ ያለው ሰው ጠማማ ሀሳብ ነው ሁሌ የሚያስበው እና ይሄንን ነገራችሁን መተው አለባችሁ። ሰው ሲባል ሁልጊዜ ጠማማ ጎኑ ሳይሆን ጥሩ ጎኑን አቅንቶ ማሰብ መስማት አለበት። እኔ ለምሳሌ የሆነ ቃል አጣምሜ ብነግራችሁ እንደዛው እንደተጣመመ አይደለም መቀጠል ያለባችሁ። አንዳንዴ አስተካክላችሁ ስሙ። በቃ እቺ ልጅ አሁን በክፋት አይደለም ያሰበችው፣ ቢሰጠው ምን ችግር አለው ነው ያለችው። አዎ መባል ሲኖርበት ምን ችግር አለው መሰጠት ነበረበት ብላ ማለፍ ስትችል ያችኛዋ ምናለች? ምን ስለሆንሽ ነው? ከዚ ቡጥቡጥ ተጀመረ ማለት ነው። ታውቁታላችሁ የቲክቶክ ምላስ። እኔ ብዙ ጊዜ ቲክቶክ ላይ አልገባም፣ ጊዜንም አላሳልፍም። ካሳለፍኩም የሚጠቅመኝ ቦታ ላይ ለዛ ነው ቲክቶክን ብዙ አልጠቀመው ማለት ነው። እና በጣም ትርምስ ያለበት ቤት አይመቸኝም። በዛ ላይ አይደማመጡም። በዛ ላይ ከታች ያለ ሰው በጣም ነው የሚረበሸው። ምን ቁም ነገር ትሰማላችሁ? ምንም አትሰሙም። እና ያችም የራሷን ያችም የራሷን ሀሳብ፣ ይችን ብቻ ፍሬ ሀሳባቸውን ሰምቼ ወጣሁ እላችኋለሁ። ለእናንተ እንድታንፈስ ለማለት ብዬ ነው። እና ቤተሰቦች እናንተም በ comment ምን ትላላችሁ? ይሄ ነገር ማንኛዋ ናት ትክክል? ቢሰጠው ጥሩ ነበር ያለችው ናት ወይንስ ደግሞ መሰጠት የለበትም ብላ ያለችው ናት? ለእናንተ ጥሩ፣ በዛውም የእናንተ ልበቀናነት የማይበት ይሆናል። Comment ላይ አስቀምጡ። የተመቸኝ ምርጥ comment pin ይደረጋል ማለት ነው። ለማንኛውም እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ቻው ቻው።